ቤዚ የት ነው ያለሽው?
ከእኔ ጋር ነች። እኔ ጃንጎ ነኝ።
ይኸው ቁልፉ። ሶስተኛ ወገን ኢንሹራንስ፣ ቦሎና ሊብሬው፣ ሁሉም ዶክሜንቶች እዚህ ውስጥ አሉልህ።
መስዬ፣ እንዴት እንደማመሰግንሽ አላውቅም።
ምንም ምስጋና አያስፈልገኝም። ለራሴ ስል ነው ያደረግኩት። ይልቅ ለአንተ መልካሙን ሁሉ እመኝልሃለሁ።
ላንቺም መስዬ።
አሁን ምን እንዳደርግ እንደምትፈልግ እኮ ነው ንገረኝ አልኩ።
የነገው ሰርግን ሰርዝ።
እ? ምን አልከኝ? ሰርግ?
አዎ፣ የነገው ሰርግን ሰርዘው።
ኧረ ምኑን ነው ያመጣብኝ ፈጣሪ! ኧረ ምንድን ነው ያደረኩ አምላኬ? ኧረ ማነው የረገመኝ? ጉድ ነው ጉዴ፣ ጉዴ ነው ጉዴ ጉዴ!
እማ፣
ልጄ የት ነች ልጄ?
ኧረ እባክሽ እንደዚህ አትሁኝማ። እንኳንም በህይወት መኖሯ ታወቀ።
አንጀቴ አንጀቴ ልጄ ልጄ።
ረጋ በይ እስቲማ።
እኛ የራሳችንን እንቅስቃሴ እናደርጋለን። ያም ሆኖ ለልጅቷ ደህንነት ሲባል ሰርጉን መሰረዙ ይመከራል።
ምንም ይሁን ምን መጀመሪያ ማድረግ ያለብን ሰርጉን መሰረዝ ብቻ ነው። ጊዜ የለንም አንዱዬ፣ ጊዜ የለንም።
ኧረ ምነው ፈጣሪ ምን አረግኩ?
ይልቅ ወደ ቤትሽ ተመለሽ።
አይሆንም፣
እባክሽ።
ሙች ስለማይሆን ነው። ባይሆን አልፎ አልፎ እየመጣሁ ጠይቃቸዋለሁ።
እሱም አንድ ነገር ነው። ይብስ ተቆራርጠን ከምንቀር።
እሱን እንኳን ቃል እገባልሻለሁ።
ከሆነስ ለምንድን ነው ቀደም ብለው ያላሳወቁን?
ምን የሚሉት ቀልድ ነው? የሻይ ቀጠሮ አደረጉስ እንደ ሰርጉ ተሰርዟል የሚሉት?
ምን ነው በመጨረሻው ሰዓት ሙሽራዋ ተገኘች እንዴ?
ሲያስጠሉ ማለት ነው የሚይዙት።
ተነሽ፣ እዚህ ውስጥ ግቢና ልብሶችሽን አውልቀሽ ከሰውነትሽ ላይ ጉንዳኖቹን አራግፊ።
እንዳላችሁት እኛም የሰርጉ መሰረዝ በራሱ መንገድ ለማጣራት መሞከሩ አይቀርም ብለን አዳራሹ አካባቢ ሲቪል የለበሱ አባሎቻችንን አሰማርተን ነበር። ግን ምንም የተገኘ ውጤት የለም።
ለነገሩ እሱ ራሱ ወደ አዳራሹ ለመሄድ ግድ አይለውም። ሰው ልኮ ማጣራት ይችላል።
የተላከውን ሰው ማግኘትም እኮ አንድ ነገር ነው። ቢያንስ ወደ ላኪው አንድ እርምጃ ያቀርበን ነበር። ችግሩ ግን በአካባቢው ሲተላለፍ የዋለው ሰው እጅግ ብዙ ስለነበር የቱን ከየቱ ብሎ በእርግጠኝነት መለየት ይቻላል።
አዎ፣ እሱ እንኳን በጣም አስቸጋሪ ነው።
አሁን እናንተ በትዕግስት ብቻ ነው መጠበቅ ያለባችሁ። የዚህ አይነት ሰዎች የጠየቁት ነገር ከተደረገላቸው ሌላ ጣጣ ውስጥ መግባት ስለማይፈልጉ ታጋችሁ መልቀቃቸው የተለመደ ነው እና ብዙ ስጋት አይግባችሁ፣ ግድ የለም።
ይቅርታ ኢንስፔክተር፣ አንድ ነገር ማሳሰብ እችላለሁ?
ይችላሉ።
በማንኛውም የቴሌቴክኖሎጂ ይሄ ሰው ያለበት አካባቢ ለመድረስ ቢቻል እንኳን ሕፃኗ አጠገቡ ስላለች ምንም አይነት የኃይል እርምጃ እንዳትወስዱ ባካችሁ፣ አደራችሁ።
በፍጹም እንደማናረገው አረጋግጥሎታለሁ። እንደውም ከምንም በላይ ጥንቃቄ የምንወስድበት ነገር ይሄ ነው።
አመሰግናለሁ ኢንስፔክተር። ወደዚህ ያመጣኝም ይሄ ነገር ስላሰጋኝ ነው።
አረ ግድ የለም፣ ስጋት አይግባው።
እንግዲህ ሁላችንንም እግዜር ይርዳን። አመሰግናለሁ ኢንስፔክተር።
ሰላም ዋል። ሰላም ዋል።
ምንድን ነው እሱ?
ምንም።
እስኪ አምጪው። ምንድን ነው ይሄ? ከየት አመጣሽው? አንቺ ላይ እንዴ የማናግረው? ምንድን ነው ይሄ?
እኔ እንጃ፣ ጨው መስሎኝ ነው።
ከየት አመጣሽው?
ከዚሁ ነው ያገኘሁት።
እውነቱን ንገሪኝ።
እውነቴን ነው።
ነው? እሺ ስልክሽን አምጪው። ስልክሽን አምጪው። በይ አሁኑኑ ፖሊስ ጠርቼ ሳላስቀፈድድሽ እውነቷን ጥፊያት። ዮዲትን የት ነው የምታውቂያት?
እራሷ ናት ደውላ የብርሃኑ እህት ነኝ ብላ የተዋወቀችኝ።
እሺ ከዛስ? አንድ ነገር ሳታስቀሪ እውነቱን ባትናገሪ ዛሬ አንቺን አያርገኝ። እነግርሻለሁ።
በፍጹም ለማመን የሚቸግር ነገር ነው። ከምን አይነቷ ዳዮስ ጋር ነበር የኖርነው እባክሽ።
ምን ታደርገዋለህ? እንኳን ሳትጨርሰኝ ደረስኩባት እንጂ እንዳያያዟማ።
ቆይ ቆይ ሉሌ፣ አሁን ሰራተኛሽ የት ነው ያለችው? መቼም አሰናበትኳት አትይኝ።
ወይ ማሰናበት! ፖሊስ ጠርቼ ቃሏን ፊቴ እንድትናዘዝ አድርጌ ዱቄቱ በትክክል ምን እንደሆነ እንዲመረመርልኝ ሰጥቼ ምን ያህል ጊዜ ከዮዲት ጋር እንደተደዋወሉ ከስልኳ ላይ እንዲመዘገብልኝ አድርጌ ሳበቃ ነው እያካለቡ ወደ ጣቢያ ወሰዷት።
እና አሁንም እዛው ናት?
አዎ እዛው ናት። Father በወንጀል ክስ ሊመሰርትባት ነው። እሱ ከሰሳት ማለት ደግሞ አበቃላት ማለት ነው።
በጣም ጥሩ። እዚህ ቲያትር ቤት የሚጠብቃትን ጣጣ ደግሞ ለእኔ ተይልኝ። አንቺ ግን አሁን okay ነሽ።
እያየኸኝ በጣም okay ነኝ።
ስለዚህ ሉላዴ ስራችንን መጀመር እንችላለን።
ይቅርታ፣ ሳባ ትኖር ይሆን?
ማነህ አንተ?
እኔ ወንድሟ ነኝ። ይህን ስጦታ ለሰርጓ ልሰጣት ነበር ያዘጋጀሁት። አንቺ ትሰጪልኝ?
ማን ነው ሰርኪ? ምንድን ነው እሱ? ማን ነው የሰጠሽ?
አንድ ትንሽ ልጅ ነው። የሳባ ወንድም ነኝ አለኝ።
ኧረ እኔ ወንድም የለኝም።
እንደሌለሽማ አውቃለሁ፣ ግን ይህን ስጭልኝ ብሎ ሩጫውን አስነካው።
ሰርኪ፣ ልጁ በየት በኩል ነው የሮጠው?
ወደ ታች ወደ ሱቁ።
ማን ነው እሱ?
ጃንጎ ነው።
ባሽ፣ ሌሎቻችሁ ድምፅ አታሰሙ። ያው ብቻዬን ቤት ውስጥ ነኝ ያለሁት በይው።
አይዞሽ ሳቢ፣ አንሺው ይልቅ እንዳይዘጋው።
Hello።
ስጦታዬ እንደደረሰሽ ተስፋ አደርጋለሁ።
አዎ ደርሶኛል። በጣም አመሰግናለሁ።
ምንም አይደለም፣ ምንም አይደለም ሳቢ።
የምትፈልግ ሁሉ ሆኖልሃል። ሌላ ምን ቀረ?
ከሰውዬሽ ጋር ጨርሻለሁ። ከአንቺ ጋር ግን ይቀረኛል።
እኔ እንደፈለክ ማድረግ ትችላለህ። የታለች ልጅቷ? ለምንድን ነው እሱ ማትለቃት?
አንቺን በአካል ሳገኝሽ ነው የምለቃት።
ታገኘኛለህ። ከፈለክ እንኳን በአሁኑ ሰዓት የፈለክበት ቦታ እመጣልሃለሁ።
ያን ያህል እንኳን አያስቸኩልም። በነገራችን ላይ የስጦታው ትርጉም ገብቶሻል አይደል?
አዎ በደንብ ገብቶኛል።
ሌላ አማራጭ ስላጣሁ ነው ሳቢ። በቀለበት እንዳገባሽ አልፈለግሽም። ስለዚህ ወደድሽም ጠላሽም በጥይት አገባሻለሁ። አንድ ለእኔ አንድ ለአንቺ።
ኤዲያ አንዴ ገለኛል። ሁለተኛው ሞት ምፈራ መስሎ ከሆነ በከንቱ አትጃጃል።
ብራቮ ሳቢ፣ ስጦታዬን እንዲህ በቀላሉ የምትቀበይ አልመሰለኝም ነበር። ብራቮ።
ይልቅ ይቺን ምስኪን ምንም የማታውቀውን ሕፃን ልጅ በማታውቀው ነገር አታሰቃያት። አንተ መግደል የምትፈልገው እኔን ነው አይደለ? በፈለክበት ቦታ የፈለግከው ሰዓት ላይ ልመጣልህ እችላለሁ። አይደለም መግደል፣ ከፈለክ አርደህ ልትበላኝ ትችላለህ። በነገራችን ላይ ላናግራት እችላለሁ?
ምን ችግር አለ? የፈለግሽውን ልታናግሪኝ ትችላለሽ። እንኪ ሙሽሪት ልታናግሪሽ ትፈልጋለች።
ሄሎ።
ሄሎ ቤዝዬ፣ አይዞሽ እሺ፣ ምንም አያደርግሽም።
እሺ ሙዬ።
አይዞሽ፣ ምንም አትፍሪ እሺ። ነገ ይለቅሻል።
እሺ።
እወድሻለሁ። እሺ የኔ ማር።
እኔም እወድሻለሁ።
ስጪው ስልኩን።
እሺ ሳቢና፣
አሁን ከኔ የምትፈልገውን ብቻ ንገረኝ።
በጣም ጥሩ። ነገ ጠዋት ደውዬ የምቀጥርሽ ቦታ ብቻሽን ሳይሆን አንድ ሰው፣ ከፈለግሽ ፖሊስም ሊሆን ይችላል። ብቻ አንድ ሰው ይዘሽ መምጣት አለብሽ።
እሺ ቀጥል።
እኔ ደግሞ እኔና አንቺ የምንጋባበትን ጽዋ ይዤ እመጣለሁ።
Okay ቀጥል።
የነገውን የጋብቻችንን ስርዓት ግልጽ ላድርግልሽ። መጀመሪያ ልክ እንደተገናኘን አንቺን እገልሻለሁ። ቀጥሎ አብሮሽ ለሚመጣው ሰው ልጅቷ የምትገኝበትን አድራሻ እነግረዋለሁ። ከዛም ራሴን እገላለሁ።
በቃ ይኸው ነው።
ይሄው ነው። በተረፈ እኔ ቦታውን ካልተናገርኩ በቀር የትኛውን ፍጡር ልጅቷ የምትገኝበትን አድራሻ ማወቅ አይችልም። ቢያንስ በረሃን በሞቷ የማይቀር ነው። ስለዚህ ያልሽውን ያህል የልጅቷ ሕይወት የሚያሳስብሽ ከሆነ አሁን ያልኩሽን ሁሉ መፈጸም ግድ ይልሻል።
ኧረ ምን ጉድ ነው አንድዬ! ኧረ ምን እርግማን ነው?
አይዞት እማማ፣ እሱ ጉዳዩ ከኔ ጋር ነው። እሷን ይለቃታል።
አይ አንቺስ የኔ ልጅ ልጅ አይደለሽ፣ ከእሷ በምን እለይሻለሁ?
እሷ በሰላም ቤቷ ትግባ እንጂ የኔ አያሳስብህም። አንዴ እንጂ 10 አይገለኝም።
እዝጎ ኧረ መዓትህን አንሳ ከኛ ላይ ፈጣሪ፣ ኧረ ይሄን መዓት አንሳው ፈጣሪ።
አንዱዬ በቤዚ ሞት ይዣለሁ። እንደዚህ አትሁን።
እኔ ማመን እኮ ሳቢዬ፣ አንቺንና ልጄን ጉድ አደረጓችሁ እንጂ እኔ ማመን እኮ። ምን አለ እኔ ቢገለኝ። እናንተ ምስኪኖቹ ምን አደረጋችሁ?
ምን አለ ብትሰማኝ አንዱዬ። እኔ እናንተ እንደሆነ አንዴ ያላለልንም። አሁን ሁላችንም መጨነቅ ያለብን ስለ ቤዚ ብቻ ነው።
እንደሱ አትበይ ሳቢ። በአሁን ሰዓት የአንቺም ሆነ የቤዚ ህይወት እኛን እኩል ነው የሚያስጨንቀን። ምንም ቢሆን
ተይ ተይ ሰርኬ ተይ ተይ። እኔንና ያቺን ምንም ያላየችው ምስኪን ፍሬ ልጅ ታወዳድሪያለሽ? አይደለም አንድ ነፍሴን 10 ነፍስ በኖረኝና በቀየርኩላት።
ቢሊ ኧረ ጋሽ ታመን፣ ኧረ አንድ ነገር አድርጉ። ኧረ ከዚህ ጉድ አውጡ።
እኔ አልሻልም ወይ ሁሉ አቤት አቤት አቤት! አይ ጉድ፣ አይ ጉድ! ፈጣሪ አምላኬ።
ታሜስ? ይኸውልሽ።
ምን ነው?
ምንም እንደዚህ እየሆኑ እያየኋቸው ምንም ላደርግላቸው አለመቻሌን ሳስበው ጭንቅ ስላለኝ ነው።
ለምን ይጨንቅሻል? ይሄ እኮ ከሰው አቅም በላይ ነው። ማንም ቢሆን ምንም ሊያደርገው የማይችለው ሰይጣናዊ ክስተት እኮ ነው የተፈጠረው ውቤ።
እኔማ ቅዠት እየመሰለኝ ነው።
ነው እንጂ ከዚህ በላይ ምን ቅዠት አለ? ችግሩ ነቅተሽ የምትገላገየው አይነት ቅዠት አይደለም።
እማማ በተለይ እንጃላት። ነገሩ በዚህ ሁኔታ ተራዝሞ ከቀጠለ ልትሞት ሁሉ ትችላለች።
እስካሁንም መቆየታቸው የሚገርም ነው። ልብ ድካም እኮ ባለጌ ነው። እንኳን ይችን አግኝቶ።
ጥሩ። ሰውየው የደወለበትን ትክክለኛ ሰዓት ንገረኝ።
ከምሽቱ 1 ሰዓት ከ40።
የደወለበት ስልክ ቁጥር?
ይኸው።
እሺ፣ የተደወለበት ስልክ ቁጥር?
ይኸው የእሷ ቁጥር ማለት ነው።
በጣም በጣም ነው የማመሰግነው በኃይሉ። ከዚህ በኋላ ያለው የኛ ስራ ነው። አቅማችን በፈቀደ መጠን ሁሉ አስፈላጊው እንቅስቃሴ ይደረጋል። ሁላችሁም ራሳችሁን ለማረጋጋት ሞክሩ። በተረፈ አዲስ ነገር ሲኖር ልክ እንዳሁኑ ወዲያውኑ አሳውቁ።
ማነው?
የእሱ ቁጥር ነው፣ እንዳታነሳው።
ለምን ሳቢ?
በዚህ ሰዓት የሚደውልበት ምንም ምክንያት የለውም። እርግጠኛ ነኝ ሰክሯል። ሊንዘባዘብብን ይሄኔ።
ኦ ተንበዛበዘም አልተንበዛበዘም የዚህን ሰው ስልክ ማንሳት ግድ ይላል።
የምንጠብቀው ምን ሆነና ነው? አንሳው አንዱ አለም።
Hello
አንዱዬ፣
ቤዚ፣ ኧረ እንደው እንዴት ነው ያለሽው? የእኔ እናት?
አምልጬዋለሁ፣
ምን
አምልጬዋለሁ።
እንዴ? እና አሁን የት ነሽ?
ውጪ።
ውጪ? ውጪ ማለት የት?
እኔ እንጃ አላውቀውም። ብቻ የሆነ ገጠር ነገር ነው።
Jesus። ቆይ ቆይ ቤዚ፣ አሁን በትክክል የት ነው ያለሽው? መንገድ ላይ ነሽ?
አረ ምንም መንገድ የለም፣
ምንም መንገድ የለም። ምን ማለት ነው ቤዚ? ምን አይነት ቦታ ነው ይሄ? ዝም ብሎ ኮረኮንች መንገድ እንኳን የለው።
የለውም አልኩህ እኮ አንዱዬ።
ቆይ ቆይ፣ እሺ ቤዚ፣ ቤቶቹስ ምን አይነት ናቸው?
የምን ቤት? ቤት የሚባል ነገር የለም።
አምላኬ ድረስ። እና አሁን የት ማለቴ ምን እያደረግሽ ነው ቤዚ?
ምንም። ብዙ ስለሮጥኩኝ ደክሞኝ ቁጭ ብያለሁ።
እኮ የት ማለቴ በርቀት እንኳን ቤቶች ወይ ማብራቶች አይታዩሽም?
ምንም የሚታይ ነገር የለም። ዝም ብሎ ጫካ ነገር እኮ ነው።
ጉድ ፈልቷል ሳሚ።
አንዱዬ።
አለሁ የእኔ እናት፣ አይዞሽ፣ ሞባይሉን ብቻ እንዳትዘጊው እሺ።
እሺ።
ቤዝዬ።
አቤት እሙዬ።
እሱ የት ነው ያለው?
እዛው።
እዛው ማለት?
እዛው ቤት ውስጥ ሰክሮ ተኝቶ ስለነበረ ቁልፉን ከኪሱ ሰረኩትና ከፍቼ ወጥቼ ቀርቅሬበት ሮጥኩ።
ወዴት ሮጥሽ?
ዝም ብዬ ወዳገኘሁበት።
ብዙ ሮጠሻል?
አዎ፣ ግን ምንም ነገር ሳጣ ምን ላድርግ? የሆነ ጅፍ ያለ ቅጠላ ቅጠል ሳይ እዛ ውስጥ ሽጉጥ ብዬ ነው የደወልኩላችሁ።
አይ ቅጠላ ቅጠሉ እኮ ከምንም አያስጥልሽም።
ታዲያ ምን ላድርግ እሙዬ?
እስኪ አሁንም ዝም ብለሽ ሩጪ።
ወዴት?
በቃ ዝም ብለሽ ሩጪ። ወደ ሆነው አቅጣጫ ዝም ብለሽ ሩጪ። ጠፍቼ ነው አሳድሩኝ በያቸው። እርግጠኛ ነኝ ያሳድሩሻል።
እሺ እሙዬ።
ጎሽ የኔ ቆንጆ፣ ታዲያ አደራሽን ስልኩን በምንም አይነት እንዳታጠፊው እሺ?
ኧረ አላጠፋውም። በቃ ሩጬ ልቀጥል አይደል?
አልኩሽ እኮ በተለይ ብርሃን ወደሚታይሽ አቅጣጫ ወደዛ ዝም ብለሽ ሩጪ።
እሺ።
እኛም ምንም ሊገባን አልቻለም ሳጅን። ቤት የለም መንገድ የለም ነው እያለች ያለችው። እሺ እኔማ እያንዳንዱ እንቅስቃሴውን እየደወልኩ ማሳወቄን እቀጥላለሁ። እሺ ሳጅን፣ እሺ።
ማንን አገኘ? ኢንስፔክተሩ?
ኢንስፔክተሩን ሳይሆን ሳጅኑን ነው ያገኘሁት።
የደወለችበትን ስልክ ቁጥር ነገርከው?
አዎ በጃንጎ ስልክ ነው የደወለችው ብዬዋለሁ።
አየሽ፣ አሁን ቢያንስ የደወለችበትን አካባቢ ማወቅ ይችላሉ።
እንዴት ነው ማወቅ የሚችሉት? በቴሌዎች እርዳታ መሆኑ ነው?
አዎ፣ እንዲህ አይነት ሁኔታ ሲፈጠር ቴሌዎች triangulation የሚል ዘዴ አላቸው። የደዋዩን ቁጥር ካወቁ ደዋዩ የት አካባቢ ሆኖ እንደደወለ ያውቃሉ።
ኧረ በገላገሉን ከዚህ ጉድ።
እሙዬ።
ወይ እናቴ፣
ወንዝ ጋር ደረስኩ።
ወንዝ አያሳልፍም ማለቴ ድልድይ የለውም?
የለም።
አይዞሽ አይዞሽ እናትዬ። እስኪ በሌላ አቅጣጫ እስኪ ወደ ሌላ አቅጣጫ። ወይ አምላኬ፣ ወይኔ ወይኔ አምላኬ። ቤዝዬ እየሮጥሽ ነው? በርችልኝ በርችልኝ። እሺ የኔ እናት፣ እስኪ ዝም ብለሽ ሩጪ።
ኧረ ይቺ ልጅ ልቧ ፈንድቶ እንዳትሞት።
ኧረ አምላኬ፣ ኧረ አምላኬ ወይ በለኝ እባክህ። ኧረ አምላኬ።
ይኸው ከአንዱ ጥግ አረፍ እንድትል ንገሪያት። ባይሆን ከዛ በኋላ ትቀጥላለች።
የት ትረፍ? በዚህ በውድቅት ሌሊት የት ብላ የት ትረፍ?
ያው እኮ ነው ሳባ። እንዲያውም መሮጡ ለበለጠ አደጋ አያጋልጣትም እንዴ?
ወይኔ ጉዴ! ምን ነው ምን ነው ቤዝዬ? ምን?